እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ብዙውን ጊዜ በበዓላት ወቅት ቅባት ከተመገብኩ በኋላ የማዘወትረውን የጭማቂ መጠጥ ዛሬ አሳያችኋለሁ። ጭማቂውን ለማዘጋጀት አስቀድመን ዝንጅብልና ሎሚ እንከትፋለን። ግብአቶቹን በደንብ ማጠብ እንዳትዘነጉ። ዝንጅብልና ሎሚው በተጨማሪ አናናስ እንጠቀማለን። አናናስን በብዙ አይነት መንገድ መላጥ ትችላላችሁ። እኔ ብዙውን ጊዜ ምስሉ ላይ በምትመለከቱት መሰረት አዘጋጀዋለሁ። አናናሱ ላይ ምንም አይነት ብክነት እንዲኖረው ስለማልፈልግ ልጣጩን የአናናስ ሻይ ለማዘጋጀት እጠቀምበታለሁ። የተላጠውን አናናስ ደግሞ አነስ አነስ አድርጌ ከትፈዋለሁ።
የመለኛን የዩቲዩብ ገጽ subscribe ካላደረጋችሁ subscribe አድርጉልኝ። እንዲሁም በየቀኑ የምንለቃቸው ትምህርታዊ ቪዲዮዎች እንዲደርሷችሁ የደውል ምልክቱን መጫን አትዘንጉ። ከአናናሱ የወጣውን ልጣጭና አሰር ተጠቅማችሁ ለጉንፋን ፍቱን የሆነ ሻይ እንዴት ማዘጋጀት እንዳለባችሁ በሚቀጥለው ቪዲዮ አዘጋጅላችኋለሁ።
አሁን ከትፈን ያዘጋጀናቸውን ግብአቶች
አንድ በአንድ ወደ ጭማቂ መፍጫው እንጨምራለን።
የዝንጅብልና የሎሚውን አሲድ ትንሽ ለማረጋጋት ትንሽ ስኳር ወይንም ማር መጨመር ትችላላችሁ። በተጨማሪ የምታዘጋጁት ጭማቂ በጣም ጣፋጭ እንዲሆን ከፈለጋችሁ የምታስገቡትን የስኳርና የማር መጠን ከፍ ማድረግ ይኖርባችኋል።
ይህን ጭማቂ በቤት ውስጥ ከሞከራችሁት የመለኛ የቴሌግራም group ላይ መለኛ group ብላችሁ ላኩልን። ሀሳብ እንዲሁም አስተያየት ካለን እንሰጥበታለን።
ጭማቂውን ፈጭታችሁ ከጨረሳችሁ በኋላ አምሮ እንዲታይ የተወሰነ አናናስና ሎሚ ትጨምራላችሁ። ከዛ የፈጫችሁትን ጭማቂ ትጨምሩና በውሃ፣ በሎሚ ቃና የተዘጋጀ የለስላሳ መጠጥ እንዲሁም በባለጋዝ ውሃ አቅጥናችሁ ማቅረብ ትችላላችሁ። ጭማቂውን በደንብ ካቀጠናችሁት በኋላ በደንብ ታማስሉትና በብርጭቆ አሳምራችሁ ታቀርባላችሁ። አሁን የፋሲካ ጾም ስለተፈታ በመለኛ ገጽ ከዚህ በፊት ያላሳየኋችሁ የፍስክ ምግቦች ካሉ ወይንም እንዳሳያችሁ የምትፈልጉት ካለ አስተያየት መጻፊያው ላይ ጻፉልኝ።
እናመሰግናለን።